የመድረክ ንጉስ እንኳን ደህና መጣ። ዘፋኝ ስላልሆንኩ እንጂ በጣም የምወዳቸው ዘፋኞች፣ ገጣሚ፣ የዜማ ደራሲ አሉ። አጋጣሚም ዛሬ ተቀላቅያለሁ፣ ግን እኔ የመድረክ ሰው ስለሆንኩኝ ተዋናይ ተስፋዬ ገብረሃና በመሀላችን አለ። ተስፋዬ እንኳን ደህና መጣ። በጣም የምወደው የማከብረው ተፈሪ አለሙ፣ ኃይሉ ጸጋዬ፣ የኔ ኩያ አለማየሁ ታደሰ በመሀል አለ። ለሁላችሁ ወዳችኋለሁ። የተመረጥኩት ቴሌቪዥኑ ላይ ስለሌለው የሸገር ኤፍኤም 102.1 የለዛ ሽልማት የዓመቱ ምርጥ የቴሌቪዥን ተከታታይ ፊልም ምን ልታዘዝ?
ሽልማቱን ያበረክቱልናል። ለማ ለደራሲው። እሺ፣
ንግግር በሚኪ ነው የሚያምረው።
እሺ፣ ድምፅ የሰጣችሁንም በሙሉ በጣም እናመሰግናለን። ዋጄ ብዙ መናገር ስለማይፈልግ በውክልና ነው እየተናገርኩ ያለሁት። Vote ላደረጋችሁን በሙሉ በጣም እናመሰግናለን። ይሄ ስራ በዋጄ ጠንሳሽነት ሲጀመር ሀገራችን ላይ ያሉትን የፖለቲካ ማህበራዊ ጉዳይ እያዋዛን ለማቅረብ እየሞከርን ነው። ስራው ከባድም ነው ቀላልም ነው። ከባድ የሚያደርገው በየሳምንቱ አዳዲስ ነገር የሚፈጠርበት ሀገር ነው። ቀላል የሚሆነው ደግሞ joke ኡን ለማግኘት ምንም ሌላ መፍጠር አያስፈልግም። እዛው ቴሌቪዥን ላይ ያሉ ሰዎች በሙሉ ቀልደኞች ናቸው። ስለዚህ ከዛ ላይ አንስተን ነው የምናቀርበው። ለማንኛውም vote ስላደረጋችሁን እናመሰግናለን። Specially ለዚህ ነገር ትልቁን credit መውሰድ ያለበት በኃይሉ ዋሴ ነው። አንድ ጊዜ ለበኃይሉ።
እናመሰግናለን። እነሱን እንሸኛለን። ማር ወደ ቀጣዩ የሽልማት ስነስርዓት እንሸጋገራለን። የቀጣዩ ሽልማት የለዛ የአድማጮች የዓመቱ ምርጥ ተዋናይ ዘርፍ ይሆናል። ተሸላሚውን ይፋ የሚያደርጉልን ባለሙያ እጠራለሁ። አሁንም አጋዚያን ኪዳነ ምሕረትና ቅድስተ ማርያም ትምህርት ቤቶች ተምራለች። በልጅነቷ የእናቷ ወዳጅ የካቶሊክ መነኩሲት ቤታቸው ሲመጡ ታይ ነበርና ምን መሆን ትፈልጊያለሽ ስትባል መነኩሴ።
ቤት እያለች አይናፋር፣ ፈሪ፣ ድንጉጥ፣ ጮክ ብሎ መናገር የማይሆንላት ነበረች። ሁለተኛ ደረጃ ትምህርት እንደጨረሰች ወደ ዩኒቨርሲቲ ስትገባ በፈቃዳቸው የቲያትር ትምህርትን ከመረጡት ጀማነሽ ሰለሞን እና ነብዩ ተካልኝ መካከል ነበረች። ምንም እንኳን የተመደበችው linguistics ቢሆንም በጊዜው የቲያትር ክፍሉ ኃላፊ የነበረው ደበበ ሰይፉ ጋር ሄደው፣ እሷና ጀማነሽ ናቸው፣ ጠይቀው ከተመደቡበት የትምህርት ክፍል ውጪ መመደብ ስለማይቻል ጠየቋቸው። እሳቸውም እሺ አሉ፣ ተሳካላቸው። በቲያትር ትምህርት ቤት ውስጥ 3 ዓመት ሲያሳልፉ በነበረው የሴት ቲያትር ተማሪዎች ችግር እየተለመኑ እየተገደዱ ቲያትር በመስራት ዝናቸው ናኘ። በወቅቱ ስዩም ተፈራ ነፍሳቸውን ይማረውና ሱራፌል ጋሻውና ፈቃዱ ተክለማርያም ታዳሚዎቻቸው ነበሩ። ትምህርት ቤት ድረስ ሄደው ያዩዋቸው ነበረ። በኋላ መምህራቸው የነበሩት አብዬ መንግስቱ ይታመሙና እንደው ላስተዋጽኦ ያህል የእሳቸው ቲያትር ይሰራ ሲባል ጀማነሽና እሷ መምህራቸው ስለነበሩ የውዴታቸውን መስራት እንደሚፈልጉ ላዘጋጁ አባተ መኩሪያ ነፍስ ይማር አሁንም ጠየቋቸው። ለመጀመሪያ ጊዜ በአብዬ መንግስቱ ያላቻ ጋብቻ ተውኔት ላይ አልጋነሽ ዱብዳን በመሆን ተጫወተች። ፊውዳል ነበሩ አልጋነሽ ዱብዳ። አሁን ስታዩት እስቲ ታመሳክራላችሁ። ለመጀመሪያ ጊዜ ማለት ታመሳክራለች ማለት የዛኔ ከነበረችበት እድሜ ለማለት ነው። ለመጀመሪያ ጊዜ የአብዬ መንግስቱን ከተጫወተች በኋላ ከዩኒቨርሲቲ ባህል ማዕከል ድህረ ምረቃ አዳራሽ ጀምሮ በባህል አዳራሽ፣ ሜጋ አምፊ፣ ህፃናትና ወጣቶች ቲያትር አንድ ቲያትር ሰርታለች። በኋላም ደግሞ የመሰረት አታላይ፣ መንታ መርፌና የውድነህ ክፍሌ የታፈነ ጩኸት ድርሰቶችንም አዘጋጅታለች። ማደጎ፣ ባሻ ሽብሩ፣ ዳና፣ የከርቸሌው ዘፋኝ፣ የክፉ ቀን ደራሽ፣ የሚተኑ አበቦች፣ ዩልየስ ቄሳር፣ የብሩክታዊት ስጦታ፣ ሽርሽር በግንባር የሚባል ደግሞ Picnic on the Battlefield በእንግሊዝኛ ስዩም ተፈራ አዘጋጅቶት በማዘጋጃ ታይቷል። ቆንጆዎቹ፣ ሚስጥራዊ ደብዳቤ፣ እንግዳ የማን ያዘዋል ነው ይሄ። የቴሌቪዥን ድራማ፣ የሬዲዮ ድራማ፣ በትረካ ደግሞ በወንጀለኛው ዳኛ፣ በቅርብ ከምናስታውሳቸው ደግሞ ከሰላምታ ጋር ባዶ እግር፣ አሁን አወቃችኋት። ከሰላምታ ጋር ባዶ እግር በአቴስ ቲያትር፣ ሎሚ ሽታ ፊልም፣ ትርታ የቴሌቪዥን ድራማ። ምንም እንኳን የአቅሟን ያህል አብዝታ ባለመስራቷ የሚቆጩባት ቢኖሩም ያዩት የተመለከቷት ግን ሙሉ ሰውነቷን ለገጸ ባህሪ መስጠት ትችልበታለች ይሏታል ኤልሳቤጥ መላኩ። እጩዎቹ እንመለከታለን።
የዓመቱ ምርጥ ተዋናይ አለባቸው መኮንን ትህትና፣
ሞትን ፈርተሽ ከሆነ መሸርሙጥ የጀመርሽ ቃል
እንግዳ ሰው ሀብቴ ሰራችልኝ፣
ኧረ ተነስና የክብር አቀባበል እናድርግላቸው።
ሄኖክ ወንድሙ የፈጣሪ ጊዜ፣
አረ የምታወሩትን ኑሩላት። እቺ ሀገር አሰማምሮ የሚያወራላት ሳይሆን የሚሰራላት ነው ያጣችው።
አለማየሁ ታደሰ ድንግሉ፣
ምናልባት ጥሩ ጥሩ ምርቶች እያሳዩ
ኤርሚያስ ታደሰ ታላቅና ታናሽ።
እንደዚህ ቁጭ ብለህ ትስቃለህ። እኔ ስራ ፍለጋ እንከራተታለሁ።
ያው resume ን ሰምታችኋል። ስለዚህ ተስፋ አለኝ ከዚህ በኋላ ያለኝን ችሎታ እንድጠቀምበት እድሉን እንደምትሰጡኝ። የሸገር ኤፍኤም 102.1 የለዛ ሽልማት የዓመቱ ምርጥ ተዋናይ አለማየሁ ታደሰ።
መድኃኔዓለም ኤልሲን በጣም ነው የምወዳት። ጋይ ተስፊሽ፣ ተስፋዬ ገሰሰ፣ ይሄ አንተ ነው። ትወናን ሀ ብሎ ያስተማረኝ መምህሬ፣ ይሄ ለአንተ ነው ጋሽ ተስፍሽ። ሁሌም እወድሃለሁ፣ አከብርሃለሁ። ኤልሲ ስራ ስጀምር የመጀመሪያ ስራዎቼን አብሬ የሰራሁት ከእሷ ጋር ነው። በጣም ደስተኛ ነኝ። ድምጣችሁን ለሰጣችሁኝ ሁሉ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።